ምን ይላል? በዚች ቀን ፊቱ እንደ ውሻ የሆነ ቅዱስ ክርስቶፎሮስ በሰማዕትነት አረፈ። ይህ ቅዱስ ሰውን ይበሉ ከነበሩ ሰዎች ሀገር ነው። በጦርነትም ማረኩት። አባቱም በሐዋርያ ማቴዎስ እጅ ያመነ ነው። በማረኩትም ጊዜ ቋንቋቸውን አያውቅም ነበር። የክብር ባለቤት በሆነ እግዚአብሔርም ማለደ፣ ቋንቋቸውንም ገልጦለት እንደርሳቸው ተናገረ።
Tap Copy link share አርጉት ወገኖች፣ እያነበበው tap copy link share አርጉት please። ብዙዎች ጸጋ ይብዛላችሁ please። Okay, go ahead ብርቅዬ።
እሺ ወንድምነት፣ የክርስቲያን ወገኖች የሚያሰቃዩቸውንም ገሰጻቸው። የጦር ሰራዊት የሚመራ መኮንን ስርጽ ግርፋት ገረፈው። ቅዱስ ክርስቶፎሮስም መኮንኑን የጌታ የኢየሱስ ክርስቶስ ትእዛዝ ኃይሌን ባትይዘኝና ባትታገሰኝ፣ ልክ ኤርሚ ጋ እንዳለው ማለት ነው የሚነግረን። So ይሄ እዚህ እንትን ላይ ላሳያችሁ የፈለግኩት ምስሉ ኤርሚ ጋ የለም። እንደምትመለከቱት ምስሉ በ hard copy ው ላይ ስለሌለ PDF ላይ የዚህን ሰው ክርስቶፎሮስ የተባለውን ሰው ምስሉን አስቀምጠውታል። ተመልከቱ። ይሄ ውሻው ማለት ነው። ግማሽ አካሉ ውሻ፣ ግማሽ አካሉ ሰው የሆነው ሰው ማለት ነው። በማቲያስ እጅ ተጠመቀ፣ ክርስቲያን ሆነ እና ሲያስተምር ኖረ ተብሎ የተነገረ ማለት ነው። እና እንደዚህ አይነት ተፈጥሮ ያላቸው ግን በግብፅ ሀገር ይመለኩ ነበር፣ ይመለኩ ነበር። እነማ ይሄ ክርስቶፎሮስ የተባለው፣ በነገራችን ላይ ክርስቶፎሮስ የሚባል የኦርቶዶክስ አገልጋይ አለ አይደል? ቲክቶክ ላይ?
አለው።
አዎ፣ እንግዲህ መጥቶ ቢያብራራልን ከየት ከዚህ ጋር የተገናኘ ነገር ካለው እሱም ቢያስረዳን ደስ ይለኛል። እና የሚያዝያ 2 ላይ app ኡን አውርዱትና ተመልከቱ። እዚሁ app ላይ የውሻውን ምስል ታገኛላችሁ ማለት ነው። መልካም ኤርሚያ አሳየን። ይመለኩ የነበሩትን በግብፅ ልክ ይልሃለሁ ቴሌግራም ላይ ጣዖታትን አሳየን። እነዚህን ጣዖታት ነው እንግዲህ የኢትዮጵያ ኦርቶዶክስ ስንክሳር ላይ አባት ብለው ሐዋርያ ጻድቅ ብለው የጻፉልን ማለት ነው። ተባረኩ።
Thank you ወንድምነት። እሺ፣ እኔ ደግሞ ብርኬ ላክልኝን እንዲህ ላሳያ። አሁን እቺ ግብፅ ሀገር ውስጥ በሴት ሴት ናት፣ ሴት አማልክት ናት። ጡቶቿ ይታያቸዋል። እዚህ ተክለ ሰውነቷ
አይ አይ።
አንዷ የምትመለከው በዚያን በግብፅ ይኸው ጡቶቿ ሁሉ በሴት አንቀጽ የምትጠራ ወንድም አለው። ግማሽ አካሉ የሰው ግማሽ አካሉ የውሻ ማለት ነው። የጥንት አረማውያን ልምምድ ማለት ነው። የጣዖት አምልኮ ማለት ነው። By the way ወንድምነት፣ የግብፅ ላይ ከገባህ አይቀር ይሄ ቶ ንጉስቶ የሚባለው የእሱን አርማ የያዘ እዛ ጣዖት አለ። I think አሁን ስሙን ማላስታውሰው የግብፅ ጣዖት የቶ መስቀል ያለበት።
እነዚህ ይጠቀሙታል። ልላክልህ። ቆይ አኑቢሶችም እነሱም
አሁን በላከውም ላይ እሱን ስላየሁት እኮ ነው። አሁን በላከውም ላይ እዚህ ጋር ይሄንን አርማ ይጠቀሙታል። ይሄ ማለት ነው ይኸውላችሁ፣ ይሄ መስቀል የጥንት አረማውያን የጣዖቶቻቸው አርማ ነው። መስቀልም አይደለም ይሄ ሲጀምር አይደለም። ላኩላቸው ይህን መስቀል አንገታቸው ላይ የሚያደርጉ ማለት ነው። ምንጩ ከዚህ ነው፣ ከዚህ ጣዖት የተቀዳ ማለት ነው። እጇ፣ ጭኗ፣ ዳሌዋ፣ ጡቷ፣ ወገቧ ምናምን ነገር ሴት የምትመስል፣ እግሯ የውሻ የሆነ፣ አፏ የውሻ ሆነ፣ ጭራ ያላት በጥንት ግብፃውያን የምትመለክ። Okay። ባለፈው እንደውም የአማልክትን ነገር ከተነሳ ስለ ማርያም ስዕል ክርክር በተነሳበት ብርኬ የላከልኝን ላሳያችሁ። በሩቅ ምስራቅ አገሮች የማርያም ስዕል ተብሎ የሚባለው የሚታመነው ይሄ ነው። ገብርኤል ይሄ ነው።
አበባ ይዞ ማለት ነው። ወይ ዮሴፍ መሆኑ ነው ነገሩ። አበባ የያዘው ዮሴፍ ነው። ገብርኤልም አበባ ይዟል፣ ግን ይሄ ዮሴፍ ነው፣ ቅዱስ ዮሴፍ። አይ ብሩክ ቹም ቻ። እሺ፣ እኔ ደግሞ ነገር ነገር የሚለኝ ነገር እኮ ነው።
ኧረ ኤርሚታ በጌታ።
አይ ትርጓሜ ሁሉ ይመጣልኛል፣ ቋንቋዎች ሁሉ አፌ ላይ ይመጣሉ። ብሩክ ራሱ መድኃኒዓለም ብለው የሚሉትን አይደል የሚመስለው አበባ። ይሄ እሱ ከሆነ ይሄ ማን ነው? እዚህስ ጉንጉን የተጎነጎነችው እነ ዲቦራ በዚህ እንትን እንዳትሉ እንዳትኮርጁ። እሺ እቺስ አፍሪካዊቷ ናት። እቺ ወደ ኮንጎ አካባቢ ይመስለኛል፣ እዚህ Central Africa አካባቢ። ወደ ምስራቅ ተመልሰናል። ወይ ቀልድ አለ ኤርሚያስ ነው ያላችሁት። ጠይሟ ማርያም ብለህ ልትላት ነጎች እንኳን ጠይማለች። እኛይቱ ናት። እ? ምን አልከኝ? ማን ድፋባቸው እያየው ነው። ይኸው እዚህ ደግሞ በግርግም ተኝቶ ጆሲን ይዩልኛ። ይሄ ነው እስራኤላዊ መልክ እንዴ! ይሄ ነው ወይ እስራኤላዊ መልክ ወገኖች? እነዚህ ናቸው የሩቅ ምስራቅ ማን ነው ጥንት መካከለኛው ምስራቅ ሀገሮች። ይህ እንግዲህ በበረት ተኝቶ ነው። ይህ አት ማርያም ተብላ የተባለችው።
ሜካፕ አላት ስታምር ይችኛዋ።
Mute አርጊ፣ ስሜት አያትሆኝ። Mute አርጊ። What?
ኤርሚ፣ እነዚህ ሰዎች ምን እያደረጉ ነው?
በይ ኧረ መጣችልህ። ያው መስቀል ከነመቁጠሪያው ይዛ ነው።
ህንድ ናት ታስታውቅ።
ትክክለኛ የሩቅ ምስራቅ ሀገር ከነ አለባበሷ ጭምር ዥንጉርጉር ጌጥ ማን ዥንጉርጉር ልብስ ቀለም ያለው ልብስ ማልበስ የአረማውያን የጥንት አረማውያን ነው። ታምረ ማርያም ላይ አራት አይነት ቀለም ያለው ቀሚሶች አላት ይላል ማርያም። አያት ማርያም። እሺ ጻጊ አንድ ቁጥር ጽፈሻል።
አዎ፣ አይ ኤርምዬ፣ እኔ ጥያቄ አሁን እነዚህ አማልክት ናቸው ወይንስ ማርያም ናት ብለው ነው በዛ ሀገሩ ያሉት ቻይናዎቹ የሚሆኑ ምኖቹ እያመለኩ ያሉት?
ጸግዬ ይህንን ወይ ስንክሳሩ ላይ እንድናነብልሽ ፈልገሽ ነው ወይ ደውለሽ ቻይና ራስሽ ደውለሽ በቋንቋቸው ጠይቂያቸው። ይሄ አማልክት ካልሆነ ምንድን ነው ሊሆን የሚችለው? ጸጊ?
አይ ለምን መሰለህ፣ ሁሉም በየሀገሩ አሁን የኦርቶዶክስ የሚሆኑ የካቶሊኮች የሚሆኑ ሁሉም በየሀገሩ በራሱ ስዕል ስለው እያመለኩበት ነው ወይስ
አዎ እንግዲህ ሰው አቤት።
ቅድም ያሳለፍከው ላይ የጌ ነው ይላል ቴዎድሮስ ደመላሽ ከታች። መቼም እሱ እንዳንተ መስጥሮ አይደል የሚያየው።
Okay፣ ምኑ ላይ ነው እንደዛ ያለው?
የሆነ ስዕል ያሳየህ ነበርና አንድ ስዕል ላይ የህፃኑ ምልክት የጌ ነው ብሎ
አዎ የጌ
ሊሆን ይችላል። የቱ ጋ ነው? ኦ ይሄ ነው ይሄ ነው።
ይሄ አሁን የገባው
ነው ኤርሚ፣ ይሄኛው ልጁ እጁ ላይ ያደረገው በግራና በቀኝ የጌ ነው።
ላይ ራሱ ጥያቄ እንኳን ሲጠይቁት አይመልስም። እንኳን ለዚህ መልስ አታስገቡት። እሺ ተሳዳቢ ነው። እታች ያው የዕለቱን አድርሶ ይውጣ። Okay ብለው የሚጠሩት ክርስቶፎሮስ እዩት።
የእሱ ዘመድ የሆነችው ግብፃዊቷ ደግሞ ጣዖትን እዩዋት። እሱ በወንድ አንቀጽ ነው፣ እሷ በሴት አንቀጽ ናት። ግማሽ አካሉ ውሻ፣ ግማሽ አካሉ ሰው የሆነ ደግሞ ሰውን ከሚበሉት ወገን የሆነ ብሩኬ በ application አንብቦላችኋል። እኔ ግን hard ኡን copy ያለው ማለት ነው። ከዚህ በፊትስ የነበረው ከመስከረም እስከ የካቲት ይኸው ስንክሳር ሙሉ ነው ያለኝ፣ ሙሉ ከዓመት እስከ ዓመት የሚነበበው ማለት ነው። ስለዚህ የሚመገቡ ሰዎች ካሉ በትክክል ሊናገሩ የሚችሉ እንደማይመጡ ነግሬዋለሁ ለብሩኬ፣ አይመጡም። ግን እኛ ማሳየት ያለብንን እናሳያለን። እዚሁ ያላችሁ ሰዎች መናገር ትችላላችሁ። ቢገቡም ግን ተሳዳቢዎች የሆኑ ናቸው የሚገቡት። ለስድብ ደግሞ ታች tap tap ማድረግ ይችላሉ።